ሆነ ሴት እኔ ጥሩ ስራ እየሰራሁ ነው ብዬ አይደለም፣ ግን ጥሩ ስራ እየሰራሁ ነው ብዬ አይደለም፣ ግን ያንቺ የባሰ ነው። ያንቺ በጣም እሳት ውስጥ የሚያስገባ ስራ ነው። ወላሂ ምሬን። ምክንያቱም ቂጥ ነው ያሳየሽው። ለአንቺ የሚጠቅምሽን ነገር እኔ ነገርኩሽ። የወንድምነቴ ስገጂ፣ ቅሪ፣ ከ social media ራቂ። ከዛ ራስሽን የት እንደምታገኙ መልሰሽ በ live ንገሪ። ጥሩ ቦታ ታገኘዋለሽ። ወላሂ ጥሩ ቦታ ታገኘዋለሽ። አሁን እየመጣ እያንዳንዱ እንደኔ እንደዚህ live ላይ ያስቀባጥሩሻል፣ ይደበሩብሻል። ትልልቅ የሚባሉት ሰዎችም አሁን አንቺ ቤት እየገቡ እያየኋቸው
ምን አጠፋች እያሉህ ነው። ያጠፋች ምን አጠፋች ተምርር እያሉህ ነው።
በጣም ትልቅ ጥፋት እያጠፋሽ ነው። ወላሂ ትልቅ
ምን አይነት ጥፋት?
አንደኛ ቲክቶክ መንደር ላይ መተሽ የግል ህይወትሽን አትንገሪ። በቃ እኔ ልንገርሽ፣ ወላሂ የቲክቶክ ሰው ሌባ ነው ሁሉም። በአጠቃላይ ይሄ አብሽሪ ምናምን የሚልሽ ሰው ውሸቱን ነው። ከትላልቅ ሰዎች ጀምረው አሁን አንቺ ቤት እየገቡ በግልም
አውልቃ ነው እንዲያሳየችው
ሚስት ራሱ በ social media ብቅ አያደርጉ ወንዶቹ፣ ወላሂ ሴቶቹም ብቅ ሳይሉ ነው በ comment አርሽን የሚያበሉሽ። አንቺ አሁን ያለሽው መጥፎ mood ላይ ነው። ወላሂ እኔ ወንድምነት ልንገርሽ፣ እኔ ከአንቺ ተሽዬ አይደለም፣ ግን የአንቺ ህይወት እንዳይበላሽ ከፈለግሽ ከቲክቶክ መንደር ራቂ። ሁለተኛ ደግሞ
ቲክቶክ ላይ ስለመጣሁ ምን ህይወት ላይ ምን አደጋ ፈጠረ?
ህይወትሽ ላይ አደጋ የሚፈጥሪው ቲክቶክ ላይ ስለመጣሽ ሳይሆን ቲክቶክ ላይ በምትለቂው ስነ ምግባር የጎደለው
በቃ እሱን አስተካካይ በል እንጂ
እሱን አስተካክይ። አዎ ለምሳሌ እንደ ሰሚራ ብትቀየሪ ደስ ይለኛል። እንደ ሰሚራ ያቺ የፋኖ ሚስት ምናምን የምትለው በፊት እንደ ፊቷን ሸፍና እንዲህ እየተወዘወዘች ምናምን ነበር ሳህ የምትሰራው። አሁን ግን ቶብታ ቤቷ ስትገቢ ሀታ ሙዚቃ እንኳ የላትም። እንዳለ አሪፍ አሪፍ ነገር ነው የምትለቀው። የእስልምናዋን ሃይማኖቷን ቀጥ ብላ ይዛ ተጸጽታለች። እንደ እሷ ተጸጽተሽ አንቺም ዱዓ ካረግሽ አይደለም ቂጥ የሰጠሽ አምላክ ሌላም 10 ሚሊዮን ብር ሊሰጥሽ ይችላል። ወላሂ ይሄ ግን በአንቺ ቤት እየመጡ እየሳብሻቸው ተምሬዋ ቂጥሽ እንዲህ ነው፣ ትልቅ ነው፣ እንዲህ ነው የሚልሽ ሰው በሙሉ እኔ ብዙ አይቻቸዋለሁኝ። ወላሂ ለአዚም ህይወታቸውን ከካሜራ ጀርባ ደብቀው ያንቺን ህይወት የሚያበላሹ ናቸው፣ ከትልቅ እስከ ትንሽ ወላሂ።
እውነት።
አሁን ለምሳሌ እኔ አሁን እዚህ game ተጫወትን፣ game ከተጫወትን በኋላ የሆነ የማይረባ ነገር የማይረባ ቅጣት ቂጣ ሳይ ሲሉት አንቺ ደግሞ
እኔ ላግባት እያለ ነው ጁስ፣ እኔ ላግባት።
ይሄ ሊያጃጅልሽ እኮ ነው የምልሽ እኮ ይሄን
ውሸቱን ነው።
እኔ ልንገርሽ ተምር፣ ወላሂ አንቺ ከተሰተርሽ፣ አንቺ ዲንሽ ላይ አቋም ካለሽ፣ ህይወትሽ ያማረ በቃ አንቺ ጥሩ ስነ ምግባር ካለሽ ማለት ነው ወንድ ልጅ ለምኖሽ ነው እንጂ ለምነሽው አይደለም የሚያገባሽ። ወላሂ አትሸወጂ። እዚህ social media ላይ ይሄ ቲክቶክ መንደር ከኢክራምም ወደዛ ወላሂ ያጠፉሻል፣ አይጠቅሙሽም። ዛሬ አብሽሪ አብሽሪ ያለሽ ቂጥሽን ስታሳይ ነገ የሆነ በሽታ ቢይዝሽ እንዴ ይቺ ልጅ ቂጧን ስታሳይ አልነበር ደግ አባቷ ሆነች አፈር ትብላ ነው የሚሉሽ። ወላሂ ለአዚም የምሬን ነው። ማንም የሚጠቅም የለም እዚህ social media ላይ። እልቅንስ እኔ የምመክርሽ ዲንሽን ጠበቅ አድርገሽ ያዢ፣ ሶላትሽን ስገጂ። ይሄ እየመጣሽ ከሌ እንዲህ ነው፣ ወንድ ልጅ ቂጥ አምላኪ ነው፣ ሴት ልጅ እንደዚህ ከካም ናቸው ምናምን የራሳቸው ጉዳይ፣ የራሳቸውን ህይወት እየኖሩ ነው አንቺን የሚያስለፈልጉ። ዛሬ በ comment አብሽሪ አብሽሪ ያለሽ ሰው ነገ አደጋ ላይ ስትወድቂ ማንም ዞር ብሎ ያይሽ። ወላሂ እኔ ልንገርሽ ብዬ ነው። እኔ ግን ከአንቺ የተሻልኩ ሁኜ አይደለም የምነግርሽ። ወላሂ ተሰተሪ፣ አይጠቅሙም። ወላ ሴቶቹ
በውስጥ ለምን አልመከርከኝም? እስከ ዛሬ እንዲህ ሲሆን በውስጥ ለምን አልመከርከኝም?
ኧረ እኔ ምን ብዬ በውስጥ እመክርሻለሁ? እንዲህ በውስጥም ብዬ እመክራለሁ። በውስጥ አሁን ብጽፍልሽ እንደ መሐመድ ያረቡ እንደዚህ ብሎ ብታዋቂኝስ? እንዴ አንቺ እኮ ሌላ ሀል ውስጥ ነው ያለሽው።
እንዴ ማን ነው ያልከው?
መሐመድ ያረቡን አስጥተሽ አስጥተሽ ጥለሽው የለን።
ኧረ አላህን ፈራ። ታዲያ መሐመድ ያረቡ ህዝብ ጋር አወያየው እንደ ብያለሁ እንዴ በውስጥ ተመለሽ ብለህ ብትመክረኝ አንደኛ ጥሩ ነው።
እኔ ፊት ለፊት ብነግርሽ ይሻላል።
ሁለተኛ ደግሞ እንትን አሁን ይሄ አደባባይ ምክር ግን ማስመሰል ነው የሚሆነው።
ወላሂ እኔ ማስመሰል አይደለም። እኔ
ነው የሚሆነው።
Social media follow ያደረገኝ ሰው በሙሉ ማለት ነው የሚጠቅመኝ ሰው አይደለም፣ የሚጎዳኝ ነው። በጥሩ ነገር ያደረገኝ ሰው የሚጠቅመኝ ነው። የመከረኝ ሰው የሚጠቅመኝ ሰው ነው። በመጥፎ ሀል ላይ እያለሁኝ
በውስጥ ለምን አልመከርከኝም ነው አሁን ህዝብ ፊት ሳይሆን በውስጥ የኔ ትልልቅ ኡስታዞች ትልልቅ፣ ቆይ ልንገርህ፣ ትልልቅ ኡስታዞች በውስጥ ይመክሩኛል አንዳንዶች።
ያው እኮ ነው። አይ እኔ ስሜቴን
እነሱ ላላህ ካላህ እንዲያገኙበትና እኔ እንዲመለስ፣ ግን ይሄ አደባባይ ላይ መምከሩ እኔም አይዋጥልኝም፣ ላላህም ጥሩ አይደለም።
ውረጅ ውረጅ አንቺ
ሊያሸማቅቁ የሚሞክሩ ሰዎች አስቡ። ሊያሸማቅቁ እኮ ነው። በአደባባይ ምክር አልፈልግም። በውስጥ ኡስታዝ ነኝ የሚል በውስጥ አላህን የሚፈራ በውስጥ ተመለሽ ተመርከዚ ነገር ይሄ አያስኬድም ብሎ ቢመክረኝ of course እቀበላለሁ። ለምን አልቀበልም? ምድረሽ ደግሞ እንደገና ደግሞ ቲክቶክ ላይ ወጥታ አንዲት ሴት ስላወራች ምንም በህይወቷ ምንም አይነት ነገር ምንም እንትን ሊያመጣ አይችልም። ምንም አይነት ጫና እኔን አምኖብኝ በቃ ከነብዴት የሚቀበለኝ ጋር እኖራለሁ። አስመሳይ፣ እውነት አስመሳይ ነው፣ ወላሂ አስመሳይ ነው። በውስጥ ቢመክር የምን ችግር አለ? ይሄ እኮ ማዋረድ ነው እንጂ ምክር አይደለም። ውርደት ነው ይሄ ውርደት ነው። በቃ የኔ ለአላህ ሱብሃነሁ ወተዓላ ያለ ገንዘብ እንኳ ሲሰጥ በውስጥ ነው። ዝም አልኩት። ታሁን ታሁን ዝም ይላል ብዬ አንድ አንድ አበባ አንድ አንድ አበባ ሲጨመርለት በቃ ሄደበት ሄደበት አይገልጸውም። እኮ ሙስሊም ወንድሜ ነው ቀብለዋል። በውስጥ ቢመክረኝ ምንድን ነው? ምኑ ላይ ነው ጥፋቱ? ምን ችግር አለው? በውስጥ ቢመክረኝ ከላይም አጅር ያገኛል፣ ከምድርም ጸጋ ይፈልቅለታል። ምድረ ፍየል ማንንም እኮ እኔ ምን አይነት ሰው ነው? በአላህ ሰው በውስጥ እኔ መምከር የሚችል በውስጡ ጥፋት ካጠፋ እየሰራ እየሰራ እስኪ ውድ እና ከኔ ህይወት ጋር ምንም እሱ ስላለን ያልመለስ ምን እንትን እጄ የትኛውን ባንክ ቤት ብሰራ ራሱ እንዲያው አያሞኘኝም። ወላሂ ሰው ገንዘብ በታማኝነት የትኛውን ቦታ እሰራለሁ።
ለአንቺ እንትንሽ ነው ወላሂ። አይ እንደው ሳይሽ ምናምን ደህና ልጅ ነሽ ሲጀመር ኢንሻአላህ። ግን ያሰብሽውን ሁሉ ወላሂ አላህ ያሳካልሽ ሀጃሽን ማለት ነው ኢንሻአላህ።
ወላሂ አሚን። የሚገርምህ አንዳንድ የሰፈር ሰዎች ምናምን እዚህ social media ስለወጣሁ እና እንደዚህ ጭንቀቴ ምናምን ስለተነፈስኩኝ በቃ አፋፌን የሚሉኝ አሉ፣ እንዲያደራመድ ኮቴ ኮቴን የሚሉኝ አሉ። እና
የሰፈር ሰው ነው ይሄ እኮ ከባድ ነው ወላሂ የሰፈር ሰው።
ወላሂ የሰፈር ሰው ለቤተሰብ እንዲህ እንዲህ እያሉ ለአባቴ ምናምን በቃ የማያስረዱት ነገር የለም። እኔ ያልሆንኩትን ሆናለች ምናምን እያሉ ማለት ነው። ግን በእርግጥ ከባድ ሰው ይጠይቃል እዚህ ሚዲያ ላይ ለመስራት። ከኛ አንጻር ደግሞ ያው ማህበረሰቡ መምሰም ስላልሰለጠነ ትንሽ ወጣ ያለ አማርኛ ከተሳሳትክ ራሱ ያንን ቀርቶ ያደርሱላቸዋል።
የሰፈር ሰው የወገብ ቅባል ነው የሚባሉት እውነት ነው። ትላንትና ትላንት ወዲያ challenge ሊሰጠኝ ምናምን እንትን እየተባለ በቁጥር አንድ ቁጥር እኔን እየተመረጠ ሁለት ቁጥር በጣ ተብሎ ሶስት ልጆች ማለት በተከታታይ በጣ ይሁን እያሉ ይጽፋሉ። ላለ እኔ እኮ እዛ አለሁ፣ ሌላ ሰው የለም። ኡስማን የምትባሉ ሲባል አንዳንድ ቁጥር የማያውቁኝ በጣም ብዙ አሉ። እነዛ ናቸው አንዳንድ ቁጥር የሚጽፉት። የሰፈሬ ልጆች ወላሂ ነው የምልሽ፣ ወላሂ ነው አላህ የሚያውቅም። አንዳንድ ቁጥር በተደጋጋሚ ይጽፋሉ። የሰፈር ሰው ማለት አንዳንዴ አሉ በጣም ምርጥ ምርጥ ልጆች ግን ሀሲር ናቸው። እና እንዳሰቢ ማንም እንዳሰቢ የሀገር ከካም አሏን ግን ከዛውም ውስጥ ደግሞ ሰፈር ሰው ሆኖ በጣም ምርጥ ምርጥ አሉ። እና ለሰው ደግሞ ቦታ አትስጪ፣ ዝም ባያቸው። ታባርክ ቤተሰብ ሁለት ሲያስገቡ እና ኢንሻላህ አላህ ያስተካክለዋል። አንቺ ብቻ እንትን በይ እና በተረፈ ምን አዲስ አለሽ?
ምንም አዲስ የለኝም። የሆነ ልጅ አስደብሮኛል ቅድም።
ምን ምን?
ጀማል ነው ማንም ያሳቅ በሳቅ ጎጆ ሀ okay ጣይ።
አስገቢ እያለሽ ነው?
No፣ አስገብቼው ምናምን እዚህ በቃ social media ላይ ተወጣሽ ባል ምናምን አታገኝም ምናምን የሆነ በውስጥ ለምን አልመከረኝም? በጣም ነው ያስደበረኝ።
አሁን አንቺ የምታደርጊው ማለት ነው ከእስከዛሬው አሁን እንደዚህ ያስጠላ ምናምን ሳይሆን እንደ ወንድም መክረሽ አላ ከእስከዛሬ ከምታደርጊያቸው ነገሮች ሰወርቴና አትጥፊ፣ ችግር የለውም። ግን ልክ እንዲሁ normal በቃ ጨዋታ ምናምን የምታወሪው ነገሮች ያዝ እያልክ እያስተዋልሽ ምናምን እንጂ እዚህ ስለወጣሽ ብቻ አይደለም። ማንም ሰው ይወጣል። እዚህ ሲጀምር social media ላይ የማይወጣ ህዝብ የለም። እኛም አሁን ፍቅረኛ ያዝናቸው ምንም ቢሆኑ እዚህ social media ያሉትን ነው። ሌላ ነገር የለም። የትም የሚመጣ ነገር የለም። ዝም ባያቸው እና ዝም ብለው ነው።
አንተ ላላህ ማለት መምከር ከፈለገ በውስጥ ነው እንጂ እዚህ ለህዝቡ ከዛ ደግሞ
ላላ ነይ ቆይ።
አላህን ከፈራ እኔን በውስጥ ነው መምከር ያለበት። በውስጥ በቃ እህቴ እንዲህ እንዲህ አጥፍተሻል እኮ ብሎ በውስጥ ነው ለእኔም የሚገባኝ ፈጣሪም የሚወድለት። ግን እዚህ ለህዝቡ ህዝቡ እይታ ውስጥ እንዲገባ ህዝብ እንዲወደው ይቅርታ።
ላላ እኔ ተምር ነው። ቆይ እንደዚህ አይደለም። እሺ ሲጀመር አንቺ አሁን ከማንም የምታንሺ አይደለሽም። ሁሉ ነገር አሟልቶ የሰጠሽ ነሽ። በቃ social media ላይ አንዳንድ ጊዜ የሆነ ነገር ያጋጥማል፣ ምን ትያለሽ ምናምን፣ ምንም መጥፎ ነገር እየሰርተሻል ያልኩኝ አይደለም፣ ከማንም የተለየ ማለት ነው። እና አንዳንድ ጊዜ በቃ እንዲህ ወጥተሻል። ከወጣሽ ደግሞ ያን ያህል በቃ ማለት ከሰዎች ጋር ጥሩ ለመሆን ጥሩ ነሽ አንቺ አሁንም፣ ግን አንቺ ብቻ የምታደርጊው ነው እንጂ ምንም ነገር የሚወጣልሽ ነገር የለም ሲጀመር ማለት ነው። አንቺ social media ስለወጣሽ ምናምን የራስሽ ህይወት አትጀምሪ ማለት አይደለም። ትጀምሪያለሽ። ሲጀመር እዚህ የሚወጡት ናቸው ሁሉም ፍቅረኛ ምናምን የያዘው ዝም ብሎ ነው ሊያወሩ ፈልገው ምናምን ነው እንጂ ምንም ሊከፋሽ አይገባም። ሲጀመር ከለወሊ ሰውንም እንዳሰሚ።
እሺ በቃ በኋላ እገባለሁ። እሺ ትንሽ ቆይቼ እገባለሁ።
ተጫዋች እንጂ አሁን።